ታላቅ የምስራች ከጊፍት ሪል ስቴት! ውብና ማራኪ የሆኑ የመኖሪያና የንግድ ቤቶች በ15% ቅድመ ክፍያ ብቻ ጊፍት ሪል ስቴት እነሆ ይሎታል። 100% የተጠናቀቁ የንግድ ሱቆች፣ town house ኦች፣ ቪላዎች እንዲሁም በመገንባት ላይ ያሉ አፓርትመንቶችን ጊፍት ጋር ያገኛሉ። እንደ ፍላጎቶ በሲኤምሲ፣ በአያት፣ በቦሌ አትላስ እንዲሁም በሌሎች ሳይቶች አማርጠው መግዛት ይችላሉ። በሲኤምሲ አደባባይ እጅግ ዘመናዊ በሆነው ህንጻችን ከአንድ መኝታ እስከ አራት መኝታ አማርጠው የሚኖሩበት አፓርትመንቶች እንዲሁም ለንግድ ፍላጎቶ ከ22 ካሬ ጀምሮ በርካታ ሱቆችን ማቅረባችንን ስንገልጽ በደስታ ነው። ቀልብ የሚስብ የባንክ ብድር አማራጭም አለ። ታዲያ ምን ይጠብቃሉ? ቤቶን ዛሬውኑ በእጆ ያስገቡ። በስልክ ቁጥር 0938935391 ወይም 0900646587 ደውለው ያናግሩን። ጊፍት ሪል ስቴት፣ ማህበረሰብን እንገነባለን። ኢትዮጵያ የምዕራባውያንን ቁጣና ግልምጫ ንቃ ከፑቲን ጋር ተገናኝታለች። ፑቲን ለአብይ ወሳኝ የስምምነት ሰነዶችን አጠናቀው አቅርበዋል። ጠቅላይ ሚኒስትር አብይ አህመድ በሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ቅዱስ ፒተርስበርግ ከተማ ገብተዋል። ጠቅላይ ሚኒስትሩና ልዑካን ቡድናቸው ቅዱስ ፒተርስበርግ አውሮፕላን ማረፊያ ሲደርሱ በክብር ዘብ ሰላምታ የታጀበ ደማቅ አቀባበል ተደርጎላቸዋል። በከተማው የሚገኘውንና በሁለተኛው የዓለም ጦርነት የተሰዉ የሩሲያ ሰማዕታትን ለመዘከር የአበባ ጉንጉን የማኖር ስነ ስርዓትም አከናውነዋል። ከዚሁ ጋር ተያይዞ የተገነባውን ሙዚየምም ጠቅላይ ሚኒስትር አብይ አህመድ ተዘዋውረው ጎብኝተዋል። የጠቅላይ ሚኒስትር አብይ ወደ ሩሲያ ማቅናት እንዲሁ እንደ አንድ ሀገር ጉዞና ጉብኝት ብቻ የሚታይ አይደለም። ከኋላው በርካታ ነገሮችንም የሚመዝነው። አሜሪካ በግልጽ ወደ ሩሲያ የአፍሪካ ሀገራት መሪዎች እንዳይጓዙ ጫና ስታደርግ መቆየቷን የሩሲያ የውጭ ጉዳይ መስሪያ ቤት ማስታወቁን ስናክልበት፣ በምዕራባውያን የተገለለችውን ሩሲያን ወዳጅ ማድረግ የሚያመጣው ጫና በቀላሉ የሚታይ አይደለም። ጠቅላይ ሚኒስትር አብይና ከ50 በላይ ሀገራት መሪዎች ሩሲያን እንዴት መረጡ? እንደምን ወደ ፒተርስበርግ የምዕራባውያንን ቁጣና ግልምጫ ትተው አቀኑ? የዛሬው ምልከታችን እዚህ ላይ ያርፋል። አፍታ ጊዜን አብረን እንድንቆይ ጋበዝን። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎችን በመረጃ አዳብረን ወደ እናንተ የምናደርስበት ቻናላችን። ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። ጠቅላይ ሚኒስትር አብይ ከቭላዲሚር ፑቲን ጋር በቆስጠንጢኖስ ቤተ መንግስት ባደረጉት ቆይታ ስትራቴጂክ የሁለትዮሽና ዓለም አቀፋዊ የትብብር ሰነዶች በቅርበት ምክክር ተደርጎባቸዋል። በተለይም በፕሬዝዳንት ፑቲን አጽንኦት ከተሰጡባቸው ነጥቦች መካከል ተከታዮቹን ላጋራችሁ ሲል እስሌማን አባይ በጠቃቀሰው መረጃ ትንታኔያችንን እንጀምር። በሩሲያና በኢትዮጵያ መካከል ያለው የረጅም ጊዜ ወዳጃዊ ግንኙነት በእርስ በእርስ መከባበርና የጋራ ጥቅምን ከግምት ያስገባ በመሆኑ ከፍተኛ ዋጋ እንደሰጠነው መናገር ፈልጋለሁ በማለት ሀሳባቸውን የጀመሩት ፕሬዝዳንት ፑቲን ሀገራቸው በአፍሪካ የዲፕሎማሲ ግንኙነት የመሰረተችባት ቀዳሚ ሀገር ኢትዮጵያ ነበረች ሲል አውስተዋል። ይህ የዲፕሎማሲ ታሪክ ከ125 ዓመታት በፊት መሆኑን በመጠቆምም የኢዮቤልዩ በዓሉንም በቅርቡ ማክበራቸውን ጨምሮ ገልጸዋል። ይህ ስብሰባችን በሁለትዮሽና ዓለም አቀፋዊ ወቅታዊ አጀንዳዎች ላይ ዝርዝር ውይይት ለማድረግ እድል ይሰጠናል ያሉት ፕሬዝዳንት ፑቲን ጠቅላይ ሚኒስትር አብይ ጥሪያቸውን ተቀብለው በሁለተኛው የሩሲያ አፍሪካ ጉባኤ ለመገኘት ስለወሰኑ ምስጋናቸውን ገልጸውላቸዋል። ሩሲያና ኢትዮጵያ በንግድ ረገድ በአንጻራዊነት አነስ ያለ ደረጃ ላይ ቢሆኑም አሁናዊ ሂደቱ ግን የተፋጠነ መሻሻል ላይ መሆኑን የጠቆሙት ፑቲን አሁን ላይ የንግድ ግንኙነቱ የ56% እድገት ማሳየቱን እንዲሁም ባለፈው ሰኔ ወር በአዲስ አበባ የተከፈተው የንግድ ልዑካቸው የዘርፉን እድገት ይበልጥ ለማሳደግ ወሳኝ ነው ብለውታል። ጠቅላይ ሚኒስትር አብይ በተገኙበት በዚህ ጉብኝት ወቅት ሩሲያ በመረጃ ደህንነትና በአየር ትራንስፖርት ላይ ያሉትን የበይነ መንግስታት ስምምነቶች ጨምሮ አጠቃላይ የሰነዶች ፓኬጆችን አዘጋጅተናል በማለትም ጠቅላይ ሚኒስትር አብይ በሰነዶቹ ላይ ፊርማቸውን ያኖሩ ዘንድ እንሆ ብለዋል ፕሬዝዳንት ፑቲን። ከዚህ በተጨማሪም የኒውክለር ኢነርጂ ትብብር ፍኖተ ካርታው ስለመቅረቡም የሩሲያው መሪ አያይዘው ገልጸዋል። ጓደኞቻችን ለሆኑት ለኢትዮጵያውያን ባለሙያዎች የሚሰጡትን ስልጠና መቀጠላቸውን የሚገልጹት የክሬምሊኑ አለቃ ባለፉት ዓመታት ከ20 ሺህ በላይ ኢትዮጵያውያን በሩሲያ የትምህርትና የጥናት መርሃ ግብሮቻቸውን አጠናቀዋል ብለዋል።
ኢትዮጵያውያን ጓደኞቻችን ባቀረቡልን ጥያቄ መሰረትም በ2023-2024 የትምህርት ዘመን በሩሲያ በጀት የሚደገፈውን የኢትዮጵያ ተማሪዎችን ኮታ ከ3 እጥፍ በላይ አሳድገናልም ብለዋል። ሩሲያና ኢትዮጵያ በብዙ የዓለም አቀፍ አጀንዳ ጉዳዮች ላይ ተመሳሳይ አቋም አላቸው በማለት በእነዚህ ጉዳዮች ላይ ዘላቂ ትብብሮችን ለማድረግ ይህ ጉባኤ ወሳኝ ሚና ይኖረዋል በማለት ቭላዲሚር ፑቲን ቀጣይ አቅጣጫቸውን አመላክተዋል። ይላል እንግዲህ ፑቲን ከጠቅላይ ሚኒስትር አብይ ጋር ያደረጉት የግል ውይይትና የደረሱበት ደረጃ ይህን ይመስላል። ይህም ከኢትዮጵያ ጋር ጥልቅ ትብብር የማድረግ ውሳኔያቸውንና ምኞታቸውን የሚያሳይ ነው። አፍሪካ ሩሲያ ጉባኤና የኢኮኖሚ ፎረም ላይ ለመካፈል በርካታ የአፍሪካ መሪዎች አስቀድመው ረቡዕ ቅዱስ ፒተርስበርግ መግባት እንደጀመሩ ነበር የተነገረው። የምግብ ደህንነትና የቫግነር ወታደራዊ ቡድን የወደፊት ዕጣ የጉባኤው ከፍተኛ አጀንዳ ይሆናል ተብሎ እንደሚጠበቅም ተነግሯል። የፕሬዝዳንት ቭላዲሚር ፑቲን መንግስት በዓለም አቀፉ መድረክ ተሰሚነቱ እየጨመረ ለመጣውና 1.3 ቢሊዮን ለሚደርሰው የአፍሪካ አህጉር ሕዝብ ወዳጅነት ያለውን ቁርጠኝነት ማሳየት ይኖርበታል ተብሏል። ለሩሲያ ጥሩ አቀባበል ከሚያሳየው የዓለም ክፍልም ሀገሪቱ ተጨማሪ አጋሮች እንደምትሻ ተገልጿል። የአፍሪካ መሪዎች ልዑካን ቡድን በሩሲያ ዩክሬኑ ጦርነት ሰላም እንዲመጣ ባለፈው የተጓዙበትን የማደራደር ውጥን በድጋሚ ሊሞክሩት ይችላሉ የሚል ግምት መኖሩም ተመልክቷል። ባለፈው ዓመት በሶቺ ከተማ ሩሲያ ከአፍሪካ ጋር ያላትን ግንኙነት ለማጠናከር የመከረችበት የ2 ቀናት ጉባኤ ተካሂዶ ነበር። በጉባኤው የ47 የአፍሪካ ሀገራትና የመንግስታት መሪዎች ተገኝተው በምጣኔ ሀብታዊና ኢኮኖሚያዊ ጉዳዮች ላይ መክረው ነበር። ሶቺ ከተማ የተካሄደው የባለፈው ዓመት ሩሲያ ከአፍሪካ ጋር ያላትን ግንኙነት ለማጠናከር የመከረችበት የ2 ቀናት ጉባኤ በርካታ ጉዳዮች የተነሱበት ነበር። በጉባኤው የ47 የአፍሪካ ሀገራትና የመንግስታት መሪዎች ተገኝተው በምጣኔ ሀብታዊና ኢኮኖሚያዊ ጉዳዮች ላይ መክረዋል። ፕሬዝዳንት ቭላዲሚር ፑቲን ከአፍሪካ ጋር ግንኙነትን ማጠናከር ከሩሲያ የውጭ ፖሊሲ ቀዳሚ ዓላማዎች አንዱ መሆኑን አጽንኦት ሰጥተው ተናግረዋል። በ2019 ዓመት በተደረገው የመጀመሪያ ጉባኤ ታዲያ ከጉባኤው ጎን ለጎን ከተካሄዱና የዓለምን ቀልብ ከሳቡ ጉዳዮች መካከል የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ ያደረጉት ውይይት ይገኝበታል። በውይይቱ መቋጫ ያልተበጀለትና ሁለቱን አገሮች ለውዝግብ በዳረገው የታላቁ የህዳሴ ግድብ የውሃ አሞላልና አስተዳደር ጉዳዮች ላይ አብይና አልሲሲ ተነጋግረውበትም ነበር። ታዲያ የሩሲያ አቋም በሁለቱም ሀገራት መፍትሄ እንዲመጣ ማመቻቸት ነውና መልካም የሚባል ውይይት ተደርጎ ነበር። ከግብፅ በኩል የሚነሱ የማያልቁና ውስብስብ ጥያቄዎችም እንደተጠበቁ ሆነው የዘንድሮ ጉባኤ በተለያዩ መንገዶች ሁኔታው ልዩ ነው። ሩሲያ አሁን ዓለም አቀፍ ድጋፍ የምትፈልግበትና በተለይም ከዩክሬን ጋር በገባችው ጦርነት ምክንያት ከዓለም ለመነጠል ምዕራባውያን ሴራ በሚጎነጉኑበት ወቅት ላይ ናትና የአፍሪካን ድጋፍ በእጅጉ ትሻለች። አብዛኛው የአፍሪካ መሪም የተደረገለትንና የተደረገበትን ባለመርሳት ይመስላል ለፑቲን ጥሪ መልካም ምላሽን ሰጥቶ በፒተርስበርግ ከአምናው በበለጠ ተሳትፎ ከቷል። በሩሲያው ሴንት ፒተርስበርግ ከተማ በሚካሄደው በሁለተኛው የሩሲያ አፍሪካ ስብሰባ 50 የአፍሪካ ሀገራት ተወካዮች ይገኛሉ ተብሎ የሚጠበቅ ሲሆን ከእነዚህ መካከል ግማሽ የሚሆኑት ሀገራት በስብሰባው የሚወከሉት በመሪዎቻቸው ነው። ነገር ግን ምዕራባውያን በተለይም ባላንጣዋ አሜሪካ የአፍሪካ ሀገራት መሪዎች በሩሲያ በሚካሄደው ስብሰባ ላይ እንዳይገኙ ጥረት እያደረገች ነው ሲሉ ከፍተኛ የሩሲያ ባለስልጣናት ክስ አቅርበው ነበር። የስብሰባው አዘጋጅ ኮሚቴ እስከ መጨረሻው ዕለት ድረስ 50 የአፍሪካ ርዕሳነ ብሔሮች በስብሰባው እንደሚገኙ ማረጋገጫ ሰጥተዋል ብሏል። ከእነዚህ መካከል የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒና የደቡብ አፍሪካ አቻቸው ሲሪል ራማፎሳ የሚጠቀሱ ናቸው። በዚህ የሩሲያ አፍሪካ የምጣኔ ሀብትና የሰብአዊ አቅርቦት ስብሰባ ላይ ፕሬዝዳንት ቭላዲሚር ፑቲን ተገኝተው ውይይቱን እንደሚመሩ የሚጠበቅ ሲሆን ፕሬዝዳንቱ 2 ቀናት በሚቆየው ስብሰባ ላይ ከበርካታ የአፍሪካ መሪዎች ጋር በግል እየተገናኙ ምክክር ያደርጋሉ ተብሏል። የመጀመሪያው የሩሲያ አፍሪካ ስብሰባ እንደ አውሮፓውያን አቆጣጠር 2019 ላይ በሩሲያዋ ሶቺ ተካሂዶ የነበረ ሲሆን ሁለተኛውን ስብሰባ ደግሞ በአዲስ አበባ ለማድረግ እቅድ ተይዞ ነበር። የስብሰባው ይፋዊ ድረገጽ ስብሰባውን በሩሲያ አፍሪካ ግንኙነት በከፍተኛ ደረጃ የሚደረግ ሰፊ ሁነት ሲል ይገልጸዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።